በተወሰኑ የመንግስት ዩኒቨርሲቲዎችና ተቋማት ላይ ከ1 ቢሊዮን ብር በላይ ያለአግባብ ወጪ መደረጉን ተከትሎ ከ70 ሚሊዮን ብር በላይ አስመልሻለሁ ሲል የኢፌዴሪ ጠቅላይ አቃቤ ሕግ አስታወቀ። ባለፉት ጊዜያት በብዙሃን መገናኛ ላይ የታየው የማረሚያ ቤትና የሀብት ምዝመራ ዶክመንታሪ ፊልም የተሳሳተ ነበር ሲሉ የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ አስታውቋል። ጽዮን አበበ እንደሚከተለው ታቀርበዋለች።
በኢፌዴሪ የሕዝብ ተወካዮች ምክር ቤት ሕግ፣ ፍትህ፣ ዴሞክራሲ ጉዳዮች ቋሚ ኮሚቴ የጠቅላይ አቃቢ ሕግን የ11 ወራት ሪፖርት ገምግሟል። በጠቅላይ አቃቢ ሕግ ሪፖርት መሰረትም የወንጀል ጉዳዮች በእርቅ የመቋጨት፣ በማረሚያ ቤትና ማረፊያ ቤት የተሻለ የሰብአዊ መብት አያያዝ ቢኖርም የማረፊያ ችግር፣ ለጤና ምርመራ ታራሚን ቶሎ ወደ ሐኪም ቤት አለመላክ፣ የጊዜ ቀጠሮ ማራዘም ችግር የተባሉ ናቸው። የይግባኝ መዛግብት አፈጻጸም ተከራክሮ የመቅጣት ምጣኔ 65% ተፈጽሟል ተብሏል። በከባድ ሙስናና በሰብአዊ መብት ጥሰት በተደራጁ ወንጀሎች ክስ መመስረት በጥንካሬ ተወስዷል። የመንግስትና የሕዝብ ሀብትን መዝብረው ንብረታቸውን ከሀገር ውጭ ያከማቹ ተከሳሾችን ሀብት ወደ ሀገር ውስጥ ለማስመለስ ከተመረጡ አራት ሀገራት ጋር ስምምነት እየተከናወነ እንደሆነና የመንግስት ዩኒቨርሲቲና ተቋማት ላይ ከ1 ቢሊዮን ብር በላይ ያለአግባብ ወጪ ሆኗል። ማስመለስ የተቻለውም 50 ሚሊዮን ብር ብቻ እንደሆነ በ11 ወራት የእቅድ አፈጻጸም ሪፖርት ላይ ቀርቧል።
የመንግስት ዩኒቨርሲቲዎች ላይ እና ሌሎች ተቋማትም ላይ የማጣራት ስራ እየሰራን ያለንበት ሁኔታ ነው ያለው። ይሄ ከ1 ቢሊዮን ብር በላይ ነው ተመዝብሮ ወይ ደግሞ ያላግባብ ወጪ ሆኖ መመለስ ያለባቸውን። ግን ግኝት ማለት ወንጀል ማለት አይደለም። ወንጀልም የሆኑ ጉዳዮች አሉ። ወደ ፍርድ ቤት ለማቅረብ ልዩ ምርመራ የሚያስፈልግ ነው።
የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ በከባድ የሙስና ወንጀሎች ተጠርጥረው ያሉ ግለሰቦች ከክልሎች ጋር በመተባበር ለምን መያዝ አልተቻለም፣ የማረሚያ ቤት አያያዝ፣ የመዛግብት ክምችት፣ የተቋረጡ ክሶች ላይ ጥያቄ አንስተው በጠቅላይ አቃቢ ህግ የስራ ክፍል ኃላፊዎችና በምክትል ጠቅላይ አቃቢ ህግ አማካኝነት ምላሽ ተሰጥቶባቸዋል።
የዋና ኦዲተር በ170 ተቋማት ላይ ባደረገው የኦዲት ምርመራ ግኝት ላይ ጠቅላይ አቃቤ ሕግ በ35 ተቋማትና በ20 ዩኒቨርሲቲዎች ምርመራ እያካሄደ መሆኑን በሪፖርቱ የተገለጸ ሲሆን ማስመለስ የተቻለው ከባከነው ሀብት አንጻር ሲታይ 50 ሚሊዮን ብር ብቻ በመሆኑ በቀሪዎቹ ተቋማት ላይ ምርመራ ማድረግና ማስመለስ ያልተቻለበት ምክንያት ምንድን ነው?
በ11 ወር ወደ 77 ሚሊዮን ብር የተመዘበረው በመንግስት ላይ ጉዳት የደረሰው ወደ መንግስት ካዝና የገባበት ሁኔታ ነው ያለው።
ከፍርድ ቤት መጥሪያ ወጥቶባቸው ያልተያዙ ሰዎችን ከክልሎችና ከሌሎች ፍትህ አካላት ጋር በመተባበር ለሕግ ማቅረብ ያልተቻለበት ምክንያት ምንድን ነው?
ተባባሪ መሆን ያለበት የአካባቢው ችግሩ የተፈጠረበት አካባቢ ያለ አስተዳደር ነው እና የፌዴራል ጉዳዩ የሚመለከታቸው አካላት በጋራ ሆነን ተጠርጣሪዎችን መያዝ አለብን። በየአካባቢው ወደ ራሱ የማድላት ሁኔታዎች አሉ።
በተጨማሪም ከቋሚ ኮሚቴው የተነሱ ጥያቄዎች ማረሚያ ቤት ከእናቶቻቸው ጋር ያሉ ህጻናት መብት፣ የሰብአዊ መብት ድርጊት መርሃ ግብር አፈጻጸም፣ ግለሰቦች በሙስና ወንጀል ተጠርጥረው ሲያዙ ከህግ አግባብ ውጭ የሆነ ዶክመንታሪ ፊልም በሚዲያዎች መሰራጨቱ ተገቢ አይደለም ሲሉ አንስተዋል።
ሰዎች ተጠርጥረው ተይዘው ዶክመንተሪ ፊልም ተሰርቶ ፍርድ ቤት ገና ሳይ በሰዎች ላይ በሚዲያ በአንድ አይነት አካሄድ በሚባል ልክ ዘመቻ ያካሄደው ትክክል አይደለም፣ መታረም አለበት።
ሰብአዊ መብት ጥሰት ያካሄዱ ያደረጉ ደግሞ ያስደረጉ በህግ ስር ጥላው ስር የገቡ አሉ፣ ያልገቡም አሉ። የገቡት ቢያንስ አስተማሪ እርምጃ ሊሰጣቸው ይገባል። የዚህ እንደ መነሻ ማነሳው ሰኔ 16 የፈንጁ ተቀነባብሮ የተካሄደው እንኳን ቢያንስ አንድ ውሳኔ ማግኘት ነበረበት።
ጠቅላይ አቃቢ ህጉ አቶ ብርሃኑ ጸጋዬ በተነሱ ሀሳቦች ላይ ምላሽ ሰጥተውባቸዋል።
ዳኛ ደግሞ ሚዲያ በማየት አይደለም የሚፈርደው፣ ህጉን በማየት ማስረጃን በማየት ነው የሚፈርደው። ይሄ ለፍርድ ቤትም አቤቱታ ቀርቦ ፍርድ ቤቱም እኔ ህግና ማስረጃን አይቼ ነው የምፈርደው ብሏል። ትናንትና እኛ የፈጠርነው ችግር፣ መንግስት የፈጠረው ችግር ህዝቡን በማፈን ዲሞክራሲን በማጥበብ የተደረገው ነገር ነው ዛሬ ፈንድቶ በየቦታው ችግር እያመጣ ያለው እንጂ ፊልሙ አይደለች። Specific የተነሳው የሰኔ 16ቱ ግን እንደዚህ አይነት ወንጀሎችን በጣም ረቂቅ የሆኑ የተደራጁ ቀድሞ የታቀዱ እና የመንግስት ኃላፊዎችም እጅ የነበረበት ወንጀል በመሆኑ ምርመራው ረጅም ጊዜ ወስዶብናል።
በ11 ወራት የእቅድ አፈጻጸሙ የወንጀል ፍትህ አስተዳደር መዛግብት አፈጻጸም፣ በከባድ የሙስና ወንጀል ድርጊት ክስ ማቅረብ፣ የህግ ድጋፍ አገልግሎት በጥንካሬ የታዩ መሆኑን የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ገልጾ የማረሚያ ቤት ማቋቋሚያ አዋጅ ማሻሻያ፣ የንግድ ህግ፣ የወንጀል የስነ ስርዓት ህግና የአስተዳደር ህጎች እንዲሁም ሌሎች ህጎችን ጨምሮ በበጀት ዓመቱ ለመከናወን በእቅድ የተያዙ በመሆናቸው እንዲፈጸሙ አቅጣጫ ሰጥቷል።
የመገናኛ ብዙኃን አዋጅ የበለጠ የሚያሰራ እንዲሆንና የመረጃ ነጻነት በተገቢው መንገድ እንዲተገበር የመገናኛ ብዙኃን ረቂቅ አዋጅ ማሻሻያ ተዘጋጅቶ ከባለድርሻ አካላት ጋር ምክክር ተደርጎበታል። ማሻሻያ ረቂቅ አዋጁም የውጭ ሀገር ዜጎች በሚዲያ ባለቤትነት 25% የሚሳተፉበትን አሰራር ይዟል ነው የተባለው። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ጽዮን አበበ ከአዲስ አበባ በቀጥታ የስልክ መስመራችን ላይ ትገኛለች። እንደምናለች ጽዮን?
እንደምን አልከው ይቀር።
ሰላም ነኝ። የተነሱ ሀሳቦች ምንድን ናቸው?
አመሰግናለሁኝ። የመገናኛ ብዙኃን ረቂቅ አዋጅ ማሻሻያው 10 ክፍሎች አሉት። አመሰራረት፣ አመዘጋገብ፣ የፈቃድ መብት ግዴታዎችና አስተዳደራዊ እርምጃዎችን ያካታል። አዋጁ ተፈጻሚ የሚሆነው በየጊዜው የሚወጡ የህትመት፣ የብሮድካስት አገልግሎትና ዲጂታል ወይም በኢንተርኔት አማካኝነት የሚሰራጭ መረጃ የዜናና ፕሮግራም አገልግሎት ለብዙሃኑ ለመስጠት የተቋቋመ ነው። ይህም የዜና ድርጅቶችንም ያካታል። መጽሐፍ፣ ማህበራዊ መገናኛ ብዙሃኖችና ካርቱኖችን ይህ ህግ አይመለከትም ነው የተባለው። በዚህ ላይ ነው እንግዲህ የተለያዩ የሚዲያ ኃላፊዎች፣ ጋዜጠኞችና የህግ ባለሙያዎች አጠቃላይ ከባለድርሻ አካላት ጋር የመጀመሪያ የሆነውን ውይይት ጠቅላይ አቃቢ ህግ ያከናወነው። ረቂቅ አዋጁም ሚዲያውን የሚቆጣጠሩ አካላት ገለልተኛ እንዲሆኑና በግልጽ የተገደበ ስልጣን ሊኖራቸው እንደሚገባ አካቷል። አሁን ባለው ህግ መሰረት የኢትዮጵያ ብሮድካስት ባለስልጣን ተጠሪነቱ ለጠቅላይ ሚኒስትሩ ነው። አዋጁ ሲሻሻል ግን ተጠሪነቱ ለህዝብ ተወካዮች ምክር ቤት ነው የሚሆነው። ይህም ህዝባዊ እንዲሆን ያስችለዋል ነው የተባለው። የኢትዮጵያ ብሮድካስት ባለስልጣን ወደ የኢትዮጵያ መገናኛ ብዙኃን ባለስልጣን ስሙንም እንዲቀይር በማሻሻያ ረቂቅ አዋጁ ተመልክቷል። የብሮድካስት አገልግሎት ፈቃድን መስጠት፣ መሰረዝ፣ ማገድ እና ማደስ ኃላፊነቶቹ ናቸው። ማስታወቂያን መቆጣጠርም ይጨምራል። ቅሬታ በሚዲያዎች በኩል ሲነሳ ለኢትዮጵያ መገናኛ ብዙኃን ባለስልጣን ተሰጥቶ የማስማማት ኃላፊነት አለበት ነው የተባለው። እንግዲህ አዋጁ ሲሻሻል ማለት ነው። ባለስልጣኑ የመቆጣጠር ብቻ ሳይሆን የማብቃት ተግባርም እንዲኖረው ያለመ ነው። ከዚህም ባለፈ የውጭ ባለሀብቶች 25% የሚዲያ ባለቤት እንዲሆኑና የቴክኖሎጂ ሽግግርን ጨምሮ ሌሎች የሚዲያ አማራጮች እንዲኖሩ እድል ይፈጥራል። ይህም ረቂቅ አዋጁ ሲሻሻል የሚካተት ነው። ህትመትን በተመለከተ ደግሞ የህትመት ፈቃድ ከዚህ በኋላ አያስፈልግም። ነገር ግን የህትመት ምዝገባ ህጋዊ እውቅና ይኖረዋል። ህጋዊ እውቅናውም ባለስልጣኑ በ30 ቀናት ውስጥ የማይሰጥ ከሆነ የህትመት ስራውን መጀመር ይችላል ነው የተባለው። በዚህ ላይ በተወያዮች የተነሳ ጥያቄ ነበረ። ለብዙሃን መገናኛ የሚደረግ ድጋፍ በጣም አነስተኛ ነው፣ በብሮድካስት ባለስልጣን ማለት ነው። ከውጭ የተለያዩ ሚዲያዎች የሚዲያ እቃዎች ሲገቡ ከፍተኛ ቀረጥ ይጣልባቸዋል። ይህም ለዘርፉ እድገት ውስንነት አንዱ ችግር ነው ብለዋል። የሃይማኖትና የፖለቲካ ድርጅቶች በብሮድካስት ፈቃድ እንዳይሰሩ አሁን ያለውም ህግ ይከለክላል። የሚሻሻለውም ረቂቅ አዋጅ ላይ ይህ ተቀምጧል እና ለምን የሆነ ሲሉ አንስተዋል። ብሔር ተኮር ለሆኑ ሚዲያዎች ደግሞ ህግና ስርዓት ሊኖረው ይገባል ሲሉ ተወያዮች ያነሷቸው ነጥቦች ናቸው። እንደ መልስ ሳይሆን እንደ አስተያየት የቀረበው የመረጃ ነጻነት አዋጅ በመገናኛ ብዙኃን አዋጅ በተለይም ለብቻው እየረቀቀ ይገኛል። ስለዚህ የመረጃ ነጻነት አዋጅ ለብቻው ነው አሁን እየረቀቀ ያለው፣ የመገናኛ ብዙኃን አዋጅ ደግሞ ተሻሽሎ የቀረበ ነው ማለት ነው። እንግዲህ የህዝብ ፍላጎት ያለበት በመሆኑ ሚዲያ የኢንቨስትመንት ዘርፍ ከፍተኛ ፍላጎት አለበት፣ በልዩ ሁኔታ መታየት አለበት ነው የተባለው። የፖለቲካ ድርጅቶች ደግሞ በሌሎች ሀገራት ተሞክሮም ጨምሮ የሚዲያ ባለቤት አይሆኑም። ሃይማኖታዊ የሆኑ ድርጅቶች ግን ከሬዲዮ አጭር ሞገድ ውጭ የብሮድካስት ፈቃድ ማግኘት እንደሚችሉ እንግዲህ የተሻሻለው ረቂቅ አዋጅ ያካትታል። ረቂቅ አዋጁ ለማዘጋጀት አንድ ዓመት አካባቢ ወስዷል ነው የተባለው። የመጀመሪያው ውይይት ነው ዛሬ የተከወነው። ከሚዲያ ባለቤቶች፣ ከጋዜጠኞች፣ ከሚመለከታቸው ሁሉ ክልል ድረስ በመሄድ ውይይት ከተደረገበት በኋላ ለሚኒስትሮች ምክር ቤት የሚቀርብ ነው የሚሆነው።
ዘጋቢያችን ጽዮን አበበ ላደረስሽን መረጃ እናመሰግናለን።
አመሰግናለሁ።